ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላሙን እመኝላችኋለሁ። ይህ ቻናል የሚጠቅሙንን ለአእምሯችን የሚጠቅም አላ ትኩስ ትኩስ መረጃዎች ሲኖሩ አስፈላጊ ነው ብዬ የማምንባቸውን እነግራችኋለሁ። ዛሬም አንድ ለራሳችን የሚጠቅም ስለ አመለካከታችን የሚጠቅም መረጃ እነግራችኋለሁ። ለራሳችን ያለን አመለካከት ወይም self image ምንድን ነው? ራሳችንን እንዴት ነው የምንመለከተው? ከማን ጋር ነው የምናወዳድረው? ከራሳችን ጋር ነው የምንወዳደረው ወይስ ከሌላ ሰው ጋር፣ ከጎረቤቶቻችን ጋር ነው ወይስ ከሌላው ዓለም ሰው? እንዴት ነው ራሳችንን የምናየው? እንዴት ነው እኛነታችንን መቀየር የምንችለው የሚለውን እነግራችኋለሁ። ከማንም በላይ አንዳችንን ከሌላችን የሚለየን ነገር ቢኖር ለራሳችን ያለን አመለካከት ወይም ምስል፣ በእንግሊዝኛው ደግሞ self image ይባላል። የስነ ልቦና ባለሙያዎች ስለዚህ የስነ ልቦና ጥበብ መጀመሪያ ባጠኑበት ወቅት ታላቁ የስነ ልቦና ግኝት ብለውት ነበር። ሁላችንም በዚህ ዓለም ላይ ስንኖር የኑሯችን መጠንና ልኩ የሚወሰነው ለራሳችን ባለን አመለካከት ወይም በአእምሯችን ውስጥ ለራሳችን በምንቀርጸው ምስል ነው። ባህሪያቶቻችን፣ ውሳኔዎቻችን፣ አጋጣሚዎቻችንና በህይወታችን የምንስባቸው ሰዎች በሙሉ ለራሳችን ባለን አመለካከት ተጽዕኖ ስር ይወድቃሉ። ለራስ የሚሰጥ አመለካከት ወይም self image በህይወታችን እጅግ ወሳኝ ነገር ነው። አንድ ሰው ስኬታማና ደስተኛ ሊሆን የሚችለው ለራሱ የተስተካከለ አዎንታዊ አመለካከት ሲኖረው ብቻ ነው። ችግሩ ይህንን እውነታ ማንም ሰው ከልጅነታችን ጀምሮ ስላላስተማረን አብዛኛዎቻችን ለራሳችን የተሳሳተ አመለካከት በመያዝ እናድጋለን። አቅምና ችሎታችን የሚገድቡ እምነቶች self limiting beliefs ሳናውቅም በአእምሮአችን ውስጥ ስር ይሰዳሉ። የምንፈልገውን ኑሮ እንዳንኖር እንቅፋት የሚሆኑብን እነዚህ አመለካከቶቻችን ናቸው። እርሱ እችላለሁ የሚለው አልችልም የሚለውን ሁለቱም ትክክል ናቸው። ህይወታችን ሊቀይሩ የሚችሉ እውነታዎች በሙሉ ቀላልና ያልተወሳሰቡ ሀሳቦች ናቸው። ምናልባትም ለዛም ይሆናል በቁም ነገር ወስደን የማንተገብራቸው። እኛ ሰዎች በተፈጥሯችን የተወሳሰበና ከባድ ነገር ይበልጥ ታማኒነት ያለው ይመስለናል። ለችግሮቻችን መፍትሄ ስንፈልግ እንኳን ቀለል ያለ ሀሳብ አንቀበልም። እቃ ስንገዛ የተወደደው እቃ ሁሌም ከረከሰው የተሻለ ይመስለናል። በወረፋ ካልተሰለፍን በቀር የምናገኘው አገልግሎት ጥራት ያለው አይመስለንም። ተሻምተን ካላገኘናቸው በቀር ነፃ ለምናገኛቸው ነገሮች ዋጋ አንሰጥም። ራሳችንን ለመለወጥ ስናስብ እንደዛው በቀላሉ አስተሳሰባችንን መቀየር የህይወታችንን መቀየር እንደምንችል አምነን መቀበሉ ይከብደናል። ሰው አስተሳሰቡን መቀየር የኑሮውን መቀየር እንደሚችል ለብዙ መቶ ዓመታት ሲነገር የነበረ ቢሆንም ግልጽና ቀላል ሀሳብ ስለሆነ ነው መሰል እምነትም አንጥልበትም። እያንዳንዳችን ስለ ራሳችን በአእምሮአችን የምንቀርጸው ምስል አለ። ይህ ምስል መልካም ምስል ካልሆነ በኑሯችን ላይ የሚንጸባረቁ እውነታዎችም ከዚህ ምስል የተለዩ አይሆኑም። በተቃራኒው ስለ ራሳችን ያለን አመለካከት ወይም በውስጣችን የምንስለው ምስል መልካም፣ ጠንካራና አዎንታዊ ከሆነ በኑሯችን ላይ የሚንጸባረቁ እውነታዎች በሙሉ የአዎንታዊ አመለካከታችን ነጸብራቅ ይሆናሉ። ይህ ለራሳችን የምንሰጠው አመለካከትና ግምት ነው። በራሳችን ላይ የሚኖረን እምነት የሚወሰነው በራስ መተማመናችንን የሚበቅለው ለራሳችን ባለን አመለካከት አፈር ላይ ነው። ትምህርትም ሆነ በራስ በፍቅርም ሆነ በግል ህይወታችን ውስጥ የምናገኛቸው ውጤቶች ለራሳችን ካለን አመለካከት የመነጩ ናቸው። ምናልባት እነዚህ ጽሁፌ ላይ ትንሽ ስለራሴ መናገር ያለብኝ ይመስለኛል። ከአመታት በፊት ስለራሴ የነበረኝ አመለካከትና አሁን ስለራሴ ያለው አመለካከት እጅግ የተራራቁ ናቸው። ለራሴ አነስተኛ አመለካከት በነበረኝ ወቅት ብዙ ነገሮችን ማድረግ ባልችልም ከስሜት ሸሽቻለሁ። አቅሜን ባለማወቄ ከሚገባኝ በታች የሆኑ ነገሮችን አሜን ብዬ ተቀብዬ ነበር። የተሻለ ህይወት ለሌሎች እንጂ ለኔ የማይገባኝና የሚቻል ስላልመሰለኝ ራሴን ወደኋላ ጎትቼዋለሁ። ሆኖም ግን ራሴ ላይ መስራት ከጀመርኩ ጀምሮ፣ after I embarked on the journey of personal development፣ ኑሮዬን የሚወስነው ለራሴ ባለኝ አመለካከት መሆኑን ለመረዳት ጊዜ አልፈጀብኝም። ደስታና ስኬት፣ ፍቅርና ክብር፣ መውደድና መወደድ ለሁላችንም የቀረቡ ገጸ በረከቶች ናቸው። ለራሳችን አዎንታዊ አመለካከት ሲኖረን ብቻ ነው እኛም እንደማንኛውም ሰው ከዚህ ገጸ በረከቶች የፈለግነውን ያህል መቋደስ እንደምንችል የምናምነው። ለራሳችን ያለን አመለካከት መለወጥ ረጅም መንገድ ነው። It's a never ending progress። ምክንያቱም ስለራሳችን በውስጣችን የምንስለው ምስል የተሳለው በእኛው ብሩሽ ብቻ አይደለም። ቤተሰብ፣ ማህበረሰብ፣ ጓደኛ፣ አስተማሪ እንዲሁም ሌሎች አጋጣሚዎች የየራሳቸው አሻራ አኑረውበታል። ወደፊትም ከተጽዕኖ ሙሉ በሙሉ ማምለጥ አንችልም። ሆኖም ግን አመለካከታችንን የመለወጥ ሙሉ ሀላፊነት የማንም ሰው ሳይሆን የራሳችን ብቻ መሆኑን ማመን መቻል አለብን። ይህ እምነት የመጀመሪያው እርምጃ ስለሆነ ስለራሳችን ስናስብ የሚመጣብንን ምስል አዎንታዊ ካልሆነ በእርግጠኝነት አመለካከታችንን ለማስተካከል ራሳችን ላይ መስራት አለብን ማለት ነው። በአእምሮአችን ውስጥ የምንፈልገውን ኑሮ መኖር እንደማንችል የሚነግረን ድምጽ ካለ፣ በፍርሃትና በአልችልም ስሜት የሚያስፈራራን ምስል በውስጣችን ካለ፣ ለራሳችን ያለን አመለካከት የተሳሳተ እንደሆነ የሚያረጋግጡልን ምልክቶች ናቸው። ለራሳችን የምንሰጠው አመለካከት የኑሯችን ካርታ ነው። አዎንታዊና ገንቢ አመለካከት ሲኖረን አቅጣጫችን ወደ ተሻለ ህይወት ነው። በተቃራኒው ለራሳችን ያለን አመለካከት ዝቅተኛ ከሆነና ለራሳችን ስናስብ አሉታዊ ምስል የሚቀረጽብን ከሆነ እየተጓዝን ያለነው ወደማይጠቅመን ጎዳና ነው። ደስተኛ ለመሆን የተስተካከለ አመለካከት ወሳኝ ነው። ስኬታማ ለመሆን ስለራሳችን አዎንታዊ ምስል በውስጣችን ሊኖር ግድ ይላል። ይህ ሀሳብ እጅግ ሰፊ ነው። እና በራሳችን ላይ እንስራ friend ኦች፣ ለራሳችን ጊዜ እንስጥ። በደንብ ወደ ውስጣችን ማየት ይኖርብናል እላለሁ። የዛሬ መልእክቴ ይሄ ነው። አመሰግናለሁ። መልካም መልካም ጊዜ እመኛለሁ።